የምፈራውም የምለምነው አንተ ለሰው የማትገልጸው፣ አንተና አላህ ስብሓነሁ ወተዓላ ብቻ የምታውቁት ቀልብህ ላይ ያለ፣ ህይወትህ ላይ ያሉ ነገሮች አሉ በህይወትህና እሱንን አላህ ያውቀዋል ስብሓነሁ ወተዓላ። እንድናገር የፈቀደልኝ ጌታ ለእህት ለወንድሞቼ፣ ለሙስሊሙ ዑማ፣ ለሌላው የኸይር ሰበብ በራሕመቱ አላህ ያርገኝ። ዛሬም አንተ ጋር መጥቼ እንድናገር ያደረገኝ ጌታ ያደረገልኝን ውለታ እኔ ተናግሬ አልጨርሰውም። ብስሚ የእሱ ስብሓነሁ ወተዓላ ችሎታ። ለዛ ነው ሁሌ አላህ ስብሓነሁ ወተዓላ ማንም ሰው ተስፋ እንዳይቆርጥ ብዬ የማስተላልፈው እና ለሁል ሐምዱ ሽኩር አመስግኜ አልጨርሰውም። መጨረሻዬንም እዚሁ መንገድ ላይ ያርግልኝ ከእሱ ጋር እስከምገናኝ ድረስ መጨረሻዬ እሱ በሚወደው መልኩ። እኔ የምወደው፣ ሰዎች ስንባል የምንወደው ነገር አለ። አላሁ ረቡል ዒዛ ደግሞ ከባሮቹ ላይ የሚወደው ነገር አለ። ኑሮዬን እሱ እንደሚወደው መኖር፣ ሞቴንም እሱ እንደሚወደው አሟሟት ባሮቹ ላይ መሞትን ነው የምፈልገው። በራሕመቱ በእዝነቱ አላህ ያርግልኝ። ለሁሉም ለሙስሊሙ ዑማ በሙሉ አላህ ዘንድ ሲቀሰቀሱ በሚወዱበት አላህ ያርግላቸው ስብሓነሁ ወተዓላ። አላሁመ አሚን። I'm sorry፣ እኔ emotion ነው የምሆነው። አፉ በለኝ።
አብሽሪ አብሽሪ።
እንትኖችም audience ኦችም አፉ ይበሉኝ።
አብሽሪ። እንግዲህ ያው በሁላችንም ህይወት ውስጥ መቼም የአላህ ውለታ የማይካድ ነው አደላ? እሱም ይመስለኛል ትንሽ emotional አድርጎሽ የነበረው። So ፈሊላሂል ሐምድ፣ አላህ at least በመንገዱ ውስጥ እንድንሆን ከመረጠን በመንገዱ ላይ ሆነን ደግሞ መጨረሻችንን በመንገዱ ላይ እንዲያደርግልን የምንጠይቅበት እድል አለ ማለት ነው። አልሐምዱሊላህ። ምናልባት social media ላይ መስራት፣ በተለይ ዳዕዋ ላይ መስራት የሆነ ፈታኝ ነገር ያለው ይመስለኛል። አሱዬ፣ ምን ታዘብሽ አንቺ በዚህ በ social media የዳዕዋ ቆይታሽ ውስጥ?
Social media አንተ ስትገባ የራስህ ዓላማ ሊኖርህ ይገባል። ዓላማህ የመጀመሪያው አላህ ስብሓነሁ ወተዓላ የሚወደው የመጀመሪያው፣ ሁለተኛው የምናገረው ንግግር በአላህ ስብሓነሁ ወተዓላ እዝነት እህቶቼ፣ ወንድሞቼ፣ ሙስሊሙ ዑማ ላይ የሚጠቅም፣ ካልጠቀመ ባልናገር መርጣለሁ። ለምን የኛ ነቢ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። ይሄ ማለት ቀላል ንግግር አይደለም። ብዙ ጊዜ ሰዎች ይሉታል ይሄን። በአላህ ስብሓነሁ ወተዓላ ካመነ አንድ ሰው ወልየውሚል አኺር፣ አኺራ አለ። አኺራ ላይ ምን አለ?